السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች፣ የሀገሬ ልጆች፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እንደምን አላችሁልኝ? እኔ ደህና ነኝ። ዛሬ ላወራላችሁና አንዳንዶች ወደ ሀገር ለመምጣት ያሰባችሁ ካላችሁ ቅድመ ዝግጅት እንድታረጉ ልነግራችሁ የምፈልገው ነገር አየር መንገድ ማለት ስትገቡ ምን ያህል ኪሎ ያስፈልጋል፣ ምን ምንድን ነው መያዝ ያለባችሁ ምናምን፣ ምንስ ይከለከላል በሚለው ላይ እናወራለን ማለት ነው። ያው እኔ በቅርብ ነው የገባሁት ከሳውዲ እና ብዙ ልብሴ ምናምን ተመልሶብኛል ማለት ነው። ይህን ያህል ኪሎ ይፈቀዳል፣ ይህን ያህል ኪሎ ይፈቀዳል። ሚዛን ገዝቼ መዝኔ ምናምን ነገር ሻንጣዬን አስጨናንቄ ምናምን እዛ ከደረስኩ በኋላ ግን የገጠመኝ በጣም ነው እንትን የሚለው ማለት ነው። በቃ ሙሉ ልብሴ ቀረ፣ ግማሽ በቃ ቀረ። ያኔ ማለት ለእኔ ያልኩት የራሴ አስቀረሁት። ምክንያቱም ለቤተሰብ ስጦታ የያዝኩት ሰው የሚያዥልኝ ያለኝ ነበር። ያንን አሳልፌ ለእኔ የራሴ ለራሴ ብዬ ለክረምት ይሆነኛል ምናምን ብዬ የገዛሁትን ልብስ እዛው አስቀረሁት ማለት ነው። ምክንያቱም ከኪሎ በለጠ። ብዙ ጊዜ 50 ኪሎ ይፈቀዳል ምናምን ይባላል። ድሮ መሰለኝ፣ አሁን ላይ እንደዛ አይፈቀድም። መጀመሪያ ሰዎቹ ጋር ሳትደርሱ በፊት እዚህ የሚመዝኑ ሰዎች ምንም አላዋሯችሁም። ያ ትጨምራላችሁ ብር፣ ያ ደግሞ አውጥታችሁ ትጥላላችሁ። ውስጥ ተገባችሁ ሰው ብዙ ተከትሏችሁ ስለማይገባ አሁን ላይ ከፍለው ምናምን ካልሆነ ተከትሏችሁ የሚገባ ሰው የለም ማለት ነው። ቢገቡም ራሱ እዛ ሰውየው ጋር ተደረሳችሁ፣ የሚመዝነው ሰውዬ ጋር ተደረሳችሁ እንትን ነው የሚለው፣ ወይ ብር ያስጨምራችኋል ወይ አውጥታችሁ ትጥላላችሁ እንጂ እንደዚህ ልብስ ቢመለስ ምናምን ነገር የለም ማለት ነው። እና እኔን ምንድን ነው ያደረጉኝ፣ እንደ ድረስ መግቢያ ላይ ያለ ሚዛን መዝናችሁት የእናንተ ከሚባለው በላይ ካለፈ ያው ራሳችሁ አውጥታችሁ ለተከተላችሁ ቤተሰብ ትሰጣላችሁ ማለት ነው። እና እኔ አንድ እንትን ውስጥ 25 25 ኪሎ ይዤ ነበር። ከዛ ላይ ማለፍ ያለበት 23 ኪሎ ነው ተብሎ እንዳለ ወጣ ልብሴ። ለክረምት ብዬ ያስኩት ጃኬት ምናምን እች ብቻ ናት ያለፈችልኝ ጃኬት ማለት ነው። ሌላው ቀሪው ተመለሰ ወደዛ ጓደኛዬ ጋ ነው አሁን። ዳውም ከቻልኩ ቪዲዮውን አስገባላችኋለሁ። ሁላ ተቀርጸሽ ላኪልኝ እስኪ እንደው ምን ምን አይነት ዕቃ እንደቀረ በቃ የቀረውን ሁሉ ራሱ አላውቅም ማለት ነው። ተብዛቱ አንጻር የቀረብኝ ዕቃ በጣም ብዙ ዕቃ ነው። ያ በቃ ቀረ። 23 ኪሎ ብቻ ነው የሚያልፈው፣ 46 ኪሎ ብቻ ነው ማለት ነው ማለፍ የሚችለው እንጂ አለበለዚያ እንደሚባለው 50 ኪሎ ያልፋል ምናምን የሚባለው ውሸት ነው። ወዲህ ትልቅ ሚዛን አለ። ይሄ የወፍጮ ሚዛን የሚመስለኛ ነገር እዛ ላይ አድርጋችሁ ታስመዝናላችሁ መሰለኝ። እንደዛ ረሳሁት። ቆይ እኮ እኔም አንድ 8 ወር ሆነኝ እዚህ ከመጣሁ ማለት ነው። እና ልብሴን እዛ ሙልጭ አድርጌ በገዛች አውጥቼ አውጥቼ፣ ምክንያቱም እኔ የምጨምረው ልብስ የለኝም። ብር መጨመር ትችላላችሁ። ይሄ ደግሞ እኔ ወደ ሀገር እየገባሁ ስለሆነ ከምጨምር ቢቀር ነው የምመርጠው ማለት ነው። ቀረ። አሁን እንግዲህ ካዘኑ እንደ ጓደኞቼ ሊልኩትም ይችላሉ ሲመጡ፣ ወይ እንግዲህ አላህ ባለ ሰዓት የኔ ካሉ ሊመጣ ይችላል ማለት ነው። እንደዛ ነው። እና ደግሞ ሽቶ አይያዝም ምናምን ነገር ምናምን ይባላል። ሽቶ ፈልጋችሁበት ቦታ አድርጋችሁ ማየት ትችላላችሁ። ምክንያቱም እኔ አዲስ እኔ አሁን ነው በቅርብ የገባሁት፣ ሽቶ ይዤ ገብቻለሁ። እንትን እቺ አለች አይደል ሻንጣ ምን አብራን የምትወጣ አየር ላይ 10 ኪሎ ከዛም በላይ ምናምን የምትይዝ፣ እሷ ጭራሽ አትመዘንባችሁም። ቆይ ፎቶዋን አስገባላችኋለሁኝ። እሷ ይቼ በእግሯ የምትሄደው ሻንጣ ነኝ የያዝኳት ነበር። እሷ ውስጥ ሽቶ አለኝ። ማንም የሚፈትሽ ምናምን ነገር የለም። ሲጀመርም አትመዘንም ማለት ነው። ያው ሌላ ነገር ይዛችሁ ከሆነ ብቻ ማሽኑ በወዲህ በኩል ገና መግቢያው ላይ ይፈትሻችኋል እንጂ በበዛ ከፍቶ ምናምን ምናምን ነገር የለም። ቦርሳችሁን እና እሷን ብቻ ነው። ሶስት እኔ ልጅ ይዤ ስለነበር የልጅቷ ሀፋዛ ምናምን ልብስ መቀየሪያ እና ሻንጣ፣ ቦርሳ ደግሞ ከኋላ ይዤ ነበር። ትልቁን ይሄን ትንሿ የምትታዘል ቦርሳ አለ አይደል? እሷን ይዤ ነበር። ሶስት ዕቃ ይዘሽ ማለፍ አትችይም ብሎኝ እንደገና ወደ ኋላ ተመልሼ ያን አስተካክዬ የልጅቷን የሀፋዛዋን ምናምን ሻንጣና የራሴን ያችን 10 ኪሎዋን ቦርሳ፣ ትንሽዬ ቦርሳ እሷን ብቻ ይዤ አለፍኩኝ ማለት ነው። ሶስት ዕቃ ምናምን እንደዚህ ባዝንኬ ሆናችሁ ከሄዳችሁ ያስመልሷችኋል። ግን ያችን 10 ኪሎዋን እና ቦርሳችሁን ብቻ ከሆነ ይዛችሁ የምትሄዱት ምንም ማንም አይናገራችሁም። ሽቱም ያዛችሁ ምንም ያዛችሁ ህገወጥ አይሁን እንጂ እቃችሁ የምትጠቀሙበት እቃ ማንም ሰው አይፈትሻችሁም ማለት ነው። ሽቱ ይዛችኋል ተመለሱ፣ እንዲህ ይዛችኋል ተመለሱ የለም። እኔ እንዳየሁት ከሆነ ማለት ነው። በየጊዜው አዲስ ህግ እየወጣ ይቀያየር ከሆነ በፊት እኔ እንደዛ ብለው ስላስጨነቁኝ ነው ማለት ነው። ሽቱ ይዞ መግባት አይቻልም አየር ላይ ምናምን። ልብሳችሁም ውስጥ አድርጉት፣ ትልቁ ሻንጣ ውስጥም አድርጉት፣ ትንሿ ሻንጣም ውስጥ አድርጉት፣ የእጅ ቦርሳችሁም ውስጥ ያዙት። ማለት ይሄ አላ የትከሻ ቦርሳ እሱም ውስጥ ያዙት። ብቻ እናንተን አያስቸግራችሁ፣ አይብዛ፣ አይውደቅ ምናምን እንጂ ያልፋል ማለት ነው። አልፏል። እኔ ስላለፈልኝ ነው የማወራችሁ ማለት ነው። እና እንደዛ ነው። ከዚህ ውጭ አየር መንገድ ራሳችሁን ያው አስተካክላችሁ እንትን ታላችሁ ምንም የሚያስቸግር ነገር የለም። ግን የኪሎን ጉዳይ ዝባዝንክ የሆናችሁ በጣም አብዝታችሁ 55 እንደዛ በተለይ ከ55 በላይ የምትሄዱ ከሆነ ወይ ትከፍላላችሁ ወይ ትጥላላችሁ። እኔ ሻንጣዬ ስንት ቀን ነው ይከፍታለሁ፣ ዘጋለሁ ዚፕ እስከሚፈነዳ ድረስ ማለት ነው። ስከፍት ስዘጋ፣ ስጨምር ስቀንስ 55 ኪሎ ይያዛል ስለተባልኩ ማለት ነው። ግን እዛ ስደርስ እንዳለ ልብሴ ተመለሰ። እንደዛ ከመሆናችሁ በፊት አሁን ላይ እኔ አሁን ተጨምሮ ካልሆነ በስተቀር እኔ ባለፍኩ ሰዓት ከ8 ወር በፊት 46 ኪሎ ብቻ ነው ማለፍ የሚችለው። ምክንያቱም አንድ ሻንጣ ላይ 23 ኪሎ፣ አንድ ሻንጣ ላይ 23 ኪሎ፣ ሻንጣው ተለቀ አልተለቀ ችግር የለውም፣ ኪሎ ነው እዛ የሚመዘነው ኪሎ ነው እንጂ ትንሽ ሻንጣ ትልቅ ሻንጣ ብሎ ነገር የለውም። ምክንያቱም እኔ አንደኛው ሻንጣ ትልቅ ነበር፣ ግን አልፏል ማለት ነው። 23 ቢሆን እንደዛ ኪሎ 24 25 በላይ ከሆነ ጭራሽ አያሳልፉላችሁም። ሁሉም ደግሞ ምክንያቱም የኔ 24 ኪሎ ያለፈው ለምን እንደው ታውቃላችሁ? ይሄኛው ሻንጣዬን በጣም ስላጎደልኩት ነው። ይሄኛው ሻንጣዬ በጣም ስለጎደለ ያኛውን በዛኛው ተጣጣልኝ ማለት ነው። እነሱም ሰዎች ናቸው ይረዳሉ፣ እና ደግሞ አረቦች ስለሆኑ በጣም ይረዳሉ ማለት ነው። ሀበሻ ቢሆን እንጃ። እና እንደዚህ ነው ውድ ቤተሰቦቼ፣ like፣ share፣ subscribe እያደረጋችሁ አበረታቱኝ። የተለያዩ ስራዎችን ለመስራት አስቤያለሁኝ፣ እሰራለሁም እየሰራሁ ነው። Subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ። ለ share የደረሳችሁ ሌላ ቻናል ነበረኝ ወደ 2600 ምናምን subscribe ያለው ረስቸው password ኡን ሁለት ስልኬ ላይ ነበርና ይኖራል እዛ ላይ ብዬ ከዛው አገኘዋለሁ ብዬ ችላ በማለት አሁን ሁለቱም ስልኬ format ሆነ። በተለያየ ጉዳይ format ሲሆን ከዛ password ኡ ጠፋኝ ማለት ነው። እና አሁን በአዲስ መልክ ይሄንን ከፍቻለሁኝ። Subscribe፣ like፣ share እያደረጋችሁ አበረታቱኝ እላችኋለሁ ውድ ቤተሰቦቼ። እስካሁን ድረስ የተከታተላችሁኝ ካላችሁ ጀዛኩሙላህ ኸይር አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።